ይቺ በምስሉ ላይ የምታዩት ኢትዮጵያዊ በውጭ ሀገር የምትኖር ሲሆን እንግዲህ ባሏ ወደ ስራ በሚሄድበት ሰዓት ከሌላ ናይጄሪያ ዜጋ ጋር ስትማግጥ ያገኛታል። ከዛ አቶ ባል እንደዛ ሲያገኛት ቀጥታ ወደ ጸጥታ አካላት ይደውልና በሕግ ቁጥጥር ስር እንድትውል ያደርጋታል ማለት ነው። ይህ ሳይበረታታና ሳይደነቅ አይታለፍም። ምክንያቱም የኛ የኢትዮጵያውያን ባህሪ እጅግ በጣም ታውቃላችሁ፣ ሁላችንም የሆነ ነገር ሲፈጠር ቀጥታ ወደ አላስፈላጊ ውሳኔ ነው እና የሚገቡትኝ። ይህ የእሱ ውሳኔ ግን በጣም የሚበረታታ ነው። ምክንያቱም ሌላ አላስፈላጊ ውሳኔ ከመወሰኑ በፊት ወደ ሕግ አካል ማስተዋወቁ እጅግ በጣም የሚደገፍ ነው። ምክንያቱም ሴትየዋ ለምን ማገጠች? ሚስት ከባሏ ሌላ ለምን ትማገጣለች? ወይም ደግሞ ባል ከሚስቱ ሌላ ለምን ይማገጣል የሚለው ነገር እንግዲህ ሚስት ያልተመቻት ነገር እንኳ ቢኖር ምናልባት ከመማገጥ ይልቅ ትዳሩ ለቃ መውጣት ነበር የሚጠበቅባት ማለት ነው። ስለዚህ እሱ ደፋ ቀና እያለ ቤቴ ብሎ በፀሐይ በውርጭ በሰው ሀገር እየተንከራተተ እሷ ከሌላ ዜጋ ጋር እሽኩሌሌ የምትልበቱ ምክንያት እንግዲህ ዋጋዋን አግኝታለች ማለት ነው። እስኪ የራሳችሁን ሀሳብና አስተያየት በ comment ስር አሳውቁ። በጣም ይደግፋል። ሁላችሁም እንደዚህ አይነት ነገር አጋጣሚዎች ስታገኙ ለሕግ አስተላልፋችሁ ስጡ ለማለት እሞክራለሁ። ሕግ ተገቢውን ቅጣት ይሰጣታል ማለት ነው። ስለዚህ ሴቶችም ወንዶችም ከትዳራችሁ ሌላ አትማግጡ። በቃ ትዳር የተከበረ ትዳር ነው። ትዳር ብላችሁ እስከያዛችሁ ድረስ ከሌላ ጋር ምን ያስማግጣችኋል? ለመማገጡ ለምን ትዳር መሰረታችሁ ባይ ነኝ። አመሰግናለሁ። Copy link፣ share ማድረጋችሁን እንዳትረሱ። መልካም ቀን።